እሺ፣ አመሰግናለሁ። እንግዲህ ይህን ሁሉ የምታዩትን በርካታ ስራዎችን የሰሩት በዚህ በሻለቃ ውስጥ ሁለት አመራሮች አሉ። እንግዲህ ከሻለቃ አስተዳደር እና የሻምበል አስተዳደር ከጎን ይገኛሉ። ራሳቸውን ያስተዋውቁና እንዴት ይህንን ስራ ሊሰሩት ቻሉ? ምንስ ተጠቅማችሁ ነው? ምን ስራዎችን ሰርታችሁ ነው እነዚህን አባላቶች ወደዚህ ወደ ቀድሞ ማንነታቸው ወደ አማራ እንዲመጡ ያደረጋችሁት? ምን ስራ ብትሰሩ ነው? ቀጣይስ ምን ለመስራት አስባችኋል? ሌሎች ወደኛ እንዲመጡ ምን ያዘጋጃችሁት ነገር አለ የሚለውን ጓድ ከሻለቃው አስተዳደር እንጀምርና ራስክን አስተዋውቀህ በምን አይነት መንገድ እንዳመጣቸው አጭር ማብራሪያ ስጠን።
እሺ፣ የአማራ ፋኖ ብሔራዊ ኃይል የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ሻምበል መማር ጌትነት ሻለቃ ወይም ሻለቃ 2 አስተዳደር ነኝ። ምናልባት እነዚህ የምታያቸው ጓዶቻችን ከአሁን በፊት የጠላትን ቁመና በጥሩ ጎን አይተው ከእሱ ጋር ከጎኑ ተሰልፈው የአማራን የሚጨፈጭፍን ኃይል እውነት መስሏቸው ለአንድ ኢትዮጵያ በሚል በሰጣቸው መመሪያ መሰረት በዛ መልኩ ሂደው ገብተው ከሱ ጋር ተቀላቅለው ከጎኑ ከቆዩ በኋላ ሳይገባቸው ከገቡ በኋላ አሁን ሲገባቸው ግን የአማራ ፋኖ ብሔራዊ ኃይል ያቀረበውን ጥሪ በመረዳት ያለብንን የህልውና የማንነታችን ጉዳይ ሲገባቸው እኛ ጋር ለመቀላቀልና ለመታገል ወስነው አሁን የምታያቸው ከኛ ጋር ይገኛሉ ማለት ነው። የአማራ ፋኖ ብሔራዊ ኃይልን ተቀላቅለው ይገኛሉ አሁን በቀረበልን ጥሪ መሰረት ማለት ነው። ስለዚህ እኛም ልክ እንደ መማር ጌትነት ሻለቃ የየድርሻችን ለማበርከት እዚህ ጋር የምታዩትን ጥሩ ጎናቸው የመጡልን ጥሩ ጎናቸው ነው። ቀጣይም ደግሞ ይህን ጥሩ ጎናቸውን ላልመጡ ጓዶቻቸው እያስተላለፉ ወደኛ የሚመጡበትን አጋጣሚ እንዲያመቻቹልን በጋራ እየሰራን እንገኛለን። አሁንም እነዛኞች ጓዶች በሚመጡበት ሰዓት ልክ እነዚህን ተንከባክበን እንደተቀበልናቸው ሁሉ እነዛንም ተንከባክበን ወደኛ በምንችለው መንገድ በኢኮኖሚም በትጥቅም በስንቅም ከጎናችን ሆነው እንዲሰሩ መልካም እድል እንፈጥርላቸዋለን ማለት ነው። አሁንም ከዛሬ ጀምሮ እንዲመጡ በሚችሉት ጓዶች ምናልባት እኛ አድራሻቸውን ላናውቅ እንችላለን። እኒህ ጓዶች ግን አብረዋቸው የቆዩ ጓዶች አሏቸው። በስልክም በተለያየ መንገድም አድርገው ከጎናችን እንዲሰለፉ ቅስቀሳ እንዲያደርጉልን ጥሪዬን አቀርባለሁ። ጨርሻለሁ።
አመሰግናለሁ። እንግዲህ በዚሁ በቅርበት ደግሞ በርካታው ኃይል ወደ ሻምበሏ የተቀላቀሉ ናቸውና እስኪ ከሻምበል አስተዳደር ደግሞ እንዴት እንደሰሩ ደግሞ እንዲሁም በመጨረሻም ለቀጣይ በምን አይነት መግባብ እንደሚሰሩ አጭር ሀሳቦችን ደግሞ እንቀበል።
እሺ፣ አመሰግናለሁ። ሄኖ ደመላሽ እባላለሁ። ከአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ መማር ጌትነት ሻለቃ ወይም ሻለቃ 2 ሶስተኛ ሻምበል አስተዳደር ነው። ምናልባት ጓዶች ተናግረውታል። እዚህ አካባቢ ያሉ የኛ አካባቢ ወጣቶች ሄደው ወደ ጠላት ቀጠና ተቀላቅለው በቆዩበት ሰዓት ያለውን የውስጥ ለውስጥ ስራ እኛ የአፈሙዝ ትግል ብቻ ሳይሆን የጠላትን ማንነት ኃይል የመሸርሸር ዓላማ ይዘን ውስጥ ለውስጥ በጀት መበጀት ባለብን ልክ የበጀት ነው የሚሆን ምንም ይሁን እኛ በአፈሙዝ ብቻ አይደለም የምናምን፣ በፖለቲካውም እያስረዳን እነዚህ ልጆች ጓዶቻችን የጠላትን ትጥቅና ስንቅ ይዘው ወደኛ ተቀላቅለዋል እንደምታያቸው። አሁንም ቢሆን ከዚህ ከመጡ በኋላ ምንችለውን እንክብካቤ እያደረግን ከኛ ከጎናችን አድርገን የጠላትን ስስ ብልት ለኛ እያስረዱ ጠላትን ምናመጣ ምንሸረሽርበትንና ጠላትን እንዴት ማጥቃት እንዳለብን ከነሱ ወገን ስለቆዩ የነሱ ስስ ብልት እያሳዩን ለኛም ትልቅ ለድርጅቱ ትርፋማ አድርገውት ይገኛሉ። አሁንም ቢሆን ከዚህ በኋላ የሚመጡትንም በስርዓት ተቀብለን የመንከባከብ ይብን ሲመጡ እንኳን መንገድ ላይ ሄደን ከጠላት ጋር ተኩስ እያደረግን እነሱን በጎና ሹልከን የማምጣት ስራን እየሰራን እነዚህ ልጆች በሰላም ተቀብለናቸው እኛ ጋር እየተንከባከብናቸው እንገኛለን። ከዚህ በኋላ የሚመጡትንም በስርዓት እስካሁን ምን ሰራህ የሚለውን ትተን ከዚህ በኋላ ከኛ ወገን ነህ፣ ያለፈው አልፏል። አሁን ግን ሲገባህ ከኛ ወገን ሆነህ የኛ ጀርባ የኛ ወንድም አቃፊ ደጋፊ ሆነህ ከኛ ጎን ስንሞት እንድታነሳ ስትሞት እናነሳለን በሚል አንድነት እየተነጋገርን አሁንም ቀጣይ በዚህ ሳምንት የሚመጡ በጣም ብዙዎች አሉ። ከኛ ጋር ስራ እየሰራን ነው። ምናልባት እነዚህ ልጆች በዋናነት ወደዚህ እንዲመጡ ያደረጉበት ዋናው ምክንያታቸው የአማራ ብሔራዊ ኃይል በሚል አንድነት የአራቱ ቀጠና ወይም የአራቱ ክፍለ ሀገር በአንድ መቋቋም ትልቅ አስተዋጽኦ ስላለው እነሱ ያንን ተረድተው ነው ወደዚህ እንዲመጡ ያደረጉት። አሁንም ቢሆን ከዛ ጠላት ወገን ያሉት በቅርቡ ወደኛ መጥተው እንዲቀላቀሉ ከዚህ በፊት የሰሩትን ምንም ሳንል እንደምንቀበላቸውና ካልመጡ ግን በቅርቡ ካልመጡ እኛም እርምጃችን የሚቀጥል እንደሚሆን፣ ምናልባት ሂደው ባፈሙዝ ተመተው ከሚመጡት ይልቅ በሰላም እንቀበላቸዋለን። አሁንም ጥሪያችን እያሳሰብን ነው። ከመጡ በኋላም ቤተሰቦቻቸውንም እነሱንም በስርዓት ተቀብለን የምንይዛቸው መሆኑን ጥሪ ማስተላለፍ ፈልጋለሁ። አመሰግናለሁ።
ሁለታችሁንም ከልብ አመሰግናለሁ። በእርግጠኛነት ይህ ሁሉ ኃይል ነገ ደግሞ በርካታ፣ እንግዲህ ዛሬ እንዳየነው ከሆነ ከአንድ ጋንታ በላይ ያለ ኃይል ነው የወጣው፣ ያለምንም ኪሳራ ያለምንም ወጪ። ግዴታ ባፈሙዝ ተኩስ ብቻ አይደለም። ትልቅ ዋነኛው ስራችን የድርጅቱን ወይም መዋቅሩ ላይ ያሉትን መሸርሸር ስለሆነ በዚህ ልክ በቀጣይ ሳምንት ደግሞ ከዚህ የተሻለ በርካታ ከነዚህ ጓዶችና አባሎች ጋር ሆናችሁ በርካታ አባሎችን አወጣችሁ ከእናንተ ጋር በትግል እንደማያችሁ ተስፋ አድርጋለሁ። መልካም የስራ ዘመን ይሁንላችሁ። አመሰግናለሁ።